ቴዲ።
አለን አለን፣ እንዴት ነህ?
እሺ ያለው በመጀመሪያ ያው ፈረንሳይ ያለን ነገር ብታደርግ ለአንተም ይጠቅምሃል። ቤትህን ስርዓት ብታስይዘው፣ ማለትም አንድ ሰው ሲያወራ በመልካም ነገር እንኳን mute ከፍቶ ቢያወራ ያ ቤትህ ያው ስርዓት አጣ ማለት ነው። ያው መልካም ነገርም ቢሆን ማለት ነው። በመቀጠል ደግሞ በቲፎዞ
እሺ አንተ ጥያቄ አለ?
በቲፎዞ ልንገራ አስጨርሰኝ። በቲፎዞ ራስህን ነፃ አታወጣም በማስረጃ እንጂ ማለት ነው።
ምንድን ነው አልገባኝም።
ጥያቄ የምጠይቅ ጥያቄ
ነፃ ማውጣት ማለት
ቴዲ ዝም ብለህ ስማዋ። አሁን እንዳታስወጣው ይኸውልህ፣ የሚያወራ
አብዛኛው ሰው አብዛኛው ሰው እንደ ህዝብ ማለት ነው።
አንተም ፈረንሳይ ዝም በል አንተም እሱ ያውራ። እሺ አንተም ዝም በል እስኪ።
እሺ እኮ አንተም መሀል ላይ አትግባ።
ቆይ ቆይ ፈረንሳይ እንደ ህዝብ ነው አሁን የምናወራ። በቀላሉ አንተ ቤት ውስጥ ብዙ ሰዎች አሉ። ከስር ሌባ ሌባ የሚል የሚጽፍ አለ፣ ጎበዝ ነህ በርታ የሚልክም አለ። ስለዚህ ይህን ነገር ማጥራት ያንተ ፋንታ ነው እንጂ እዚህ ጋር ያሉት guest ላይ የተቀመጡት ቲፎዞች ነገ አንተ ላይ ስህተት እንኳን ቢገኝ አያድኑም፣ አያስጥሉም፣ የሚሸሹ ናቸው። እና ራስን የምትከላከለው ራስንም ንጹህነትህን የምታወጣው ራስህ ነህ። በመቀጠል ወደ ጥያቄ ስገባ ያለፈውን እናንሳው ካልከኝ ወደኋላ መመለስም እንችላለን፣ ግን ስለ ቀጣዩ ብናወራ ደስ ይለኛል። ለምሳሌ ስንት መኪና አላት የሚለውን ቃል በቃል እንድትመልስልኝ ነው የምፈልገው። ስንት መኪና አላት ቲጂ በስሟ?
እሱ የአንተ ጉዳይ አይደለም፣ አይመለከትም።
ይኸውልህ ቆይ ቆይ ቆይ
ቴዲ አይመለከትም፣
ግሎሪ ግሎሪ ዝም በል፣ ግሎሪ
ልመልስ።
አይመለከትም። ይሄ ጉዳይ አንተን
ዝም በል፣
ቆይ ግሎሪ ቆይ
አይመለከትም።
ግሎሪ ዝም በል።
እሷ ነች ባለ ጉዳዩዋ።
እኮ ልመልስ ነው እኮ እኔ ግሎሪ እባክህ ዝም በል አንዴ።
ግሎሪ የህፃን ስራ አትስራ። በቅርበት ካጠገቧ ስላለ ይመለከተዋል።
ካለዛ እኔ በቃ ወጥቼ ዘግቼ ወጥቼ ልተኛ ነው እና አንዴ
ግሎሪ አሁን ምን እንዲዘጋ ፈልገህ ነው?
በቅርበት ይኸውልህ፣
Mute
ግሎሪ አንዴ ዝም በል፣ ችግር የለውም ያውሩ።
ግሎሪን አስወርደው ወይም ግሎሪን አስወርደው ካልሆነ
አንዴ ዝም በል እሺ። ግሎሪ አንዴ ዝም በል እሺ ወንድሜ አንዴ።
ዝም ብሏል። እሺ እኔ ልቀጥል።
ምክንያቱም በቅርበት አንተ ስላለክ እርዳታም እያሰባሰብክ ያለከው አንተ ስለሆንክ ምን አውቀ ምን አይተ ምን ከሰረች የሚለውን ስለምታውቅ ነዋ እርዳታ እያሰባሰብክ ያለው።
ይኸውልህ ጊዜ ጌታ እሺ ልመልስልህ ልመልስልህ። አዎ ትክክል። ስለዚህ ልመልስልህ።
ስንት መኪና አላት በስሟ? እሺ አጠር አጠር ያለ ነገር ነው የምትነግረኝ።
ቆይ መኪናውን ተወውና ቆይ ልንገርህ፣ መኪናውን ተወውና በመጀመሪያ ደረጃ እኔ ያሰባሰብኩላት የራሴ ምክንያት አለኝ። ምን አይነት ምክንያት ብለህ በለኝ። የተለያዩ ሰዎች ቆርጣ ስለሰጠች
አይደለም አይደለም፣ ምክንያቱን ወደኋላ ስለማንመጣ ነው። እሱን ወደዛ ወደኋላ ከመጣን እዚህ ጋር ሰዓትም አይበቃንም።
እሺ በስሟ ምን ያህል መኪና አለ ለሚለው ነገር ምንም የማውቀው ነገር የለም። እኛ ቪዲዮ ብቻ በአንድ መኪና ቪዲዮ መስራቴን አውቃለሁኝ። ከዛ ውጭ በተለያዩ ጊዜ ሶስት መኪናዎች አይቻለሁ በአይኔ። በእሷ ስም ይሁን በሌላ ሰው ስም ይሁን ግን ይህንን እኔ እንዴት ላውቅ እችላለሁ?
እሺ
በምን ላውቅስ እችላለሁ?
በሰሞኑን ሰሞኑን ማለት ሰሞኑን መኪና ሸጣለች አልሸጠችም? ይህስ መረጃ የለም።
ይህንንም ለጊዜው ልነግርህ አልችልም።
ሮብ ቀን ሮብ ወደ 4 ሰዓት ጠዋት ሮብ 4 ሰዓት አካባቢ መኪና ሸጣለች።
በዚህ የተቋቋመ
ታርጋው ሲቤት Silver ጠቆር ያለ silver color እየጠየኩ ነው።
Okay፣ አንተ ታውቃለህ? ሊሆን ይችላል ላይሆን ይችላል።
ታውቃለህ አታውቅም? ይህን ብቻ አውቃለሁ አላውቅም ብቻ ብለን እኛ የያዝነው ማስረጃ ስላለ ነው።
አላውቅም አላውቅም አላውቅም
በጣም ጥሩ record ስለሆነ እኛ በኋላ ላይ ስለምንመጣበት ነው።
አላውቅም።
እሺ እሱንም አታውቅም።
እንዴ፣ ሮብ ቀን ይሁን ሐሙስ ቀን ይሁን ምን ይሁን ምን ይሁን ታርጋውና የእሷን መኪና ታርጋዎችን በቅጡ አላውቅም እኮ እኔ ሲጀመር ራሱ።
አይ መኪና መኪና መሸጧን አታውቅም?
ይህንን እሷን ብትጠይቃት አይቀልም ከኔ ይልቅ?
No ቴዲ ስለምታውቅ እኮ ነው የሚጠይቅህ እኮ።
ይመለከታል። አንተ ስለምታቅ ነው የምጠይቅህ እኮ እኔ ስለምታቅ አንተ እንደምታውቅ ደግሞ ማስረጃ
እንዴ እኔ ስትፈራረም or የሆነ ነገር ስትሆን እኔ አብሬያት አለሁኝ ወይ ነው እኔ።
ማስረጃ እኛ የራሳችን ማስረጃ ስላለን እንጠይቃለን። በቃ እንደ ህዝብ ሚዲያ ላይ ወጥተሃል።
ማስረጃ የሚባለው እኮ ሲሸጥ አብሮ የሚያዋውልህ ሰው ሲኖር ነው አይደለም እንዴ ጊዜ ጌታ። ስለዚህ ይሄ ቀጥታ አቡሽ
አቡሽ የሚባል ልጅ ታውቃለህ? እሺ አቡሽ የሚባል ልጅ
አቡሽ እኔ እንጃ፣ እስቲ አስታውሰኝ። እኔ እንጃ።
ደላላ ደላላ
አላውቅም።
አታውቅም?
አይ አላውቅም። አቡሽ የሚባል ደላላ በጭራሽ አላውቅም።
Okay፣ ችግር የለውም። ሚጣ የምትባልስ?
ሚጣን አውቃታለሁ። እሷ ጓደኛ ነች።
ጓደኛ ወይስ ጸሐፊ?
No no no፣ ጓደኛ፣ ጸሐፊዋ ሌላ ልጅ ነች።
Okay እሺ።
ግን ለምንድን ነው እየጠየቀኝ ያለኸው?
ያው እኛ አይ በዚህ ነገር ላይ ስለሚመለከትክና መረጃ ስለተሰጠን ነው ለእኛ ማለት ነው። በዚህ ጉዳይ ላይ መረጃ ተሰጥቶናል። አንተ እንደምታውቅ እንደሚመለከትክና ማስረጃ እጃችን ላይ ስላለ ነው፣ ጉዳዩን ስለምታውቀው ጭምር ማለት ነው። እኔ አሁን እንደ ሌሎቹ ወይ ቅድም ዘድንግል እንደገባው ወደኋላ መጥቼ ጥያቄ ማንሳት እችላለሁ። አንተን ብቻ ሳይሆን እነ ማክቤልንም እነ ግሎሪንም ከላይ ትህትናንም መጠየቅ እችላለሁ ወደኋላ ተመልሼ።
አላስፈላጊ ነው ብዬ ነው እሱን። ምክንያቱም እንደተወሰደባትም መረጃ አለ። ስለዚህ ቴዲ ወጥተህ ብታናገረኝና መልስ ብትሰጠኝ ጥሩ ነበር። ቴዲ መልስ የማይሰጠኝ ከሆነ ያው
ቴዲ የለህም አለህ የለህም እቶ እንወርዳለን። በቃ ሀሳብን ጨርሰሃል።
በቃ ችግር የለውም።
ጊዜ
እኛ የምንፈልገውን ነግረነዋል። ከዚህ በኋላ መምጣትና ማስረዳት የሚችል ከሆነ እንትን ይበል፣ ችግር የለውም። እናንተን እነ ፈረንሳይን እናመሰግናለን ለምሰጡን መረጃ። ሌሎችም አላችሁ፣ thank you። ከስር ያላችሁት አመሰግናለሁ።
እሺ brother።
ግን በዛን ሰዓት አንድ ሴት ነች እሷ፣ እናንተ አራት ነበራችሁ አጠገቧ የነበራችሁት። ቪዲዮ ላይ እንደዛ ስታብድ ልትከላከሉላት ወይም ደግሞ እሷን ትታችሁ እንኳን ቢያንስ ስልኩን ልታጠፉላት አልቻላችሁም። ድራማ ለመስራት ማለት ነው። ወዲያውኑ አካውንቷን ጽፋችሁ ገንዘብ እርዳታ እርዷት ነው ያላችሁት። በነጋታው እኛ መጣን፣ እኛንም ልታስገቡን አልቻላችሁም።
ኮማንደር pause አድርጎታል። Pause አድርጎታል። አውቆ ነው pause የሚያደርገው ስልክ የገባበት።
ችግር የለውም። Record እየተደረገ ስለሆነ ችግር የለውም።
ችግር የለም።
ሌሎቹም እየሰሙ ነው።
ቀጥል
በዚህ አጋጣሚ እነ ማክቤልም እነ ግሎሪም መረጃ የሚፈልጉም ከሆነ ከውስጥ ይላክላችኋል ማየት ከፈለጉ፣ ማለትም እዚህ ጋር ወገንተኝነትም ስላየሁባቸው ነውና ራስን ማዳን የምትችል ከሆነ በእንደዚህ አይነት መንገድ ራስን አታድንም። Record አድርጋችሁ የምትልኩለት ሰዎች ካላችሁ ላኩለት። ራሱን ማዳን የሚፈልግ ከሆነ ግልጽ ያለ ነገር ይናገር፣ መረጃ ይስጥ። ከዛ በኋላ ያው ወደ ህግ የሚሄደው ነገር አሁን እኛ በህግ ጉዳዩን ያልያዝነው ወደ ህግ ከሄድን እሷ ነች ተጠያቂ የምትሆነው በመጀመሪያ ደረጃ። ሌሎቹ እንደ አባሪ ሆነው ነው የሚቀጥሉት። እሷን መወንጀል ስለማንፈልግ በዚህ situation ውስጥ ሆና ወንጀለኛ ለማድረግ ስለማንፈልግ ነው። እሷን ጉዳዩ ሰፋ ያለ ነው። ረጅም እጅ አለ፣ ሰንሰለቱ ረጅም ነው። እነማን እነማን እንዳሉ አንድ mute ታደርጋለህ። አንዴ mute አድርግልኝ ልጨርስ። እና ራሱን ማዳን የሚችል ከሆነ ያድን። ሁለተኛ ደግሞ እሷን መርዳት የሚፈልግም ከሆነ እረዳታለሁ እያለ ስለሆነ
ዝም ብሎ mute የሚከፍት ሰው የምታስገባ ከሆነ ቤትም ምናምን ይሄ ቤት መኖሪያ ቤት
ስታወራ
አሁን እኮ
አይደለም።
ስታወራ በቅድሚያ በስርዓት አውራ።
አንተን አውቃለሁ። ይኸውልህ follow አደረኩ፣ follow መልስልኝ፣
Like የሆነ እንትን ነገር አይነት አድርገህ ነው የምታወራው።
ቆይ ግሎሪ ቆይ
follow መልስልኝ።
ትናንትም ጀምረህ ስታወራ
ቆይ አንዴ ልጠይቀው እኔ።
አሉ Follow መልስልኝ፣ ችግር የለም።
ፈረንሳይ የማናውቀው ሰፈር አይደለም። እሺ።
ቆይ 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 ግሎሪ ፈረንሳይ አንድ ጥያቄ ልጠይቅህ እኔ አንድ ነገር ብቻ መልስልኝ።
ጠይቀኝ።
ቼኩን ለምን ፈለግከው አንተ? እንደዛ እየጠየቀኝ ነገር ማለት ነው። ግራ ስለተጋባሁኝ ነው። እሷም እንድታውቀው ከስር እየሰማች ከሆነ ምናልባት ይሄ ቼክ ማለት የአንድ personal የአንድ ሰው የ personal እንትኑ ነው።
አለች ከስር ፈረንሳይ ፈረንሳይ የፈረንሳይን ስም ስለጠራች ፈረንሳይ ለጋሲዮን አካባቢ ነው የተቀመጠው ስላለች
ምን ችግር አለው? ስቴዲየምም ቦሌም ማስቀመጥኩት ቢባል እኮ ወይ ዘመድ ቤት ይሆናል ወይ ወንድም ቤት የሆነ ሰው ቦታ ሊሆን ይችላል። ምንድነው ችግሩ?
እሱን ተወው፣ እሱን ተወው። ስማ፣ በእሷ ስም ፈረንሳይ በመጥፎ ነገር መነሳት የለበትም።
ፈረንሳይ
ትሰማኛለህ?
መጥፎ እኮ አይደለም። የሆነ ቦታ እንዲቀመጥልኝ ፈልጌ ነው እንትን ስለገባው ጣቢያ ስለገባው ነው ያለችው።
Brother፣ ስም እኮ በመጥፎ እንዲነሳ አይፈልግም።
በመጥፎ እኮ አይደለም። የሆነ ዘመዴ ጋር የማውቀው ሰው ጋር ወስጄ አስቀመጥኩኝ ፈረንሳይ ሰፈር ያለ ሰው ጋር። እኔም እንደዛ ነው የሰማሁት። እንግዲህ የሰማሁትን ነው የምነግርህ። ምን ክፋት አለው እስቲ ንገረኝ። እዚህ ጋር ነው ክፋቱ።
ከልጅቷ ችግር በላይ ፈረንሳይ መባሉ ነው የገረመ።
ንገረኝ እስቲ
አዎ በጣም የገረመኝ ፈረንሳይ መባሏ የገረመኝ እሱ ነው።
ምን ችግር እንዴ ዘመድ አንተ ቆይ አንድ ጥያቄ ልጠይቅህ። ገርጂ ዘመድ የለህም ፈረንሳይ ለምሳሌ ወይም የሆነ ቦታ ዘመድ ይኖርሃል አይደል?
እንደዛ
አለኝ እኮ ይኸውልህ፣ ቤትህን ስርዓት አስይዝ መጀመሪያ።
ምን ችግር አለው ነው
Mute አይክፈቱ። ከኔ ጋር ማውራት ካለብህ ከኔ ጋር አውራ።
እንዴ? አንተ እኮ እየተቆጣህ እኮ ነው ፈረንሳይ።
ገብቶሃል አይደለ? ወይም ደግሞ ሌላ ሰዎች አሉ።
እኔ እኮ ግራ ገብቶኛል።
ቆይ ሌላ ሰዎች አሉ ያዋሩሃል። ችግር የለውም። ብዙ ሰው እንዳይገባባችሁ ብዬ ነው።
ብቻ እንድታወራ እኮ አይደለም የገባሽው።
አጠገቤ ብዙ ሰዎች አሉ ያወሩሃል፣ ከፈለክ ማለት ነው። ግን ይሄን issue እኔ ስለያዝኩት ብዬ ነው።
አንተ በጣም በጣም እንትን ነኝ ያልክ እኮ በእናትህ የሆነ በቃ እንዲህ ጓ ትላለህ እንዴ? ውጣ፣ አስወጣው፣ አስወጣው ቴዲ ውጣ።
ችግር የለም። እኔ እናንተ በውስጥ እናወራለን። Follow አድርጌያለሁ
ኧረ ዝም በል በእናትህ እንዳታስፈራራ።
ወንድሜ፣ ማስፈራራት አይደለም brother።
ውጣ በቃ አስወጣው ቴዲ።
እኔ አሁን ቅር እያለኝ ነው፣ በጣም ቅር እያለኝ ነው።
ካስወጣ ይኸውልህ እሱ ካስወጣኝ ማለት ነው ወንድ ነው።
ሰላም ፈረንሳይ አንዴ ይኸውልህ፣ ምን አለ መሰላችሁ እኛ ትልልቅ ሰዎች ነን አይደለም? በመደማመጥ በመግባባት ምን ብናወራ አይሻልም?
ጓ ትላለህ እንዴ?
ይቅርታ ማለት ሰፈር እዚህ ጋር ሰፈር መገላለጥ፣ እዚህ ጋር ስለ ሰፈር ስለተወራ አንተ እኔ ነኝ ጀግና የመባባል ሁኔታ እኮ አይደለም። እዚህ ጋር ያሰባሰበን አይደለ? ወንድም አንዴ
ትህትና፣ እኔ እንደዛ አይደለም ያልኩት። እኔ እንደዛ አይደለም ያልኩት።
እሺ እንዴት ነው?
ሲጀመር ቤቱን ይኸውልሽ፣ ቤት ቴዲ ሲከፍት host ነው አይደለ? Guest ላይ የተቀመጡ ሰዎች mute መክፈት የለባቸውም። አንድ ሰው ሀሳቡ ሲጨርስ ነው ወይ ያ ሰው ከወረደ በኋላ ነው።
አይ አይደለም። ምን አለ መሰለህ፣ እኔ አሁን እናንተ እያወራችሁ ነው አይደለ? እኔ የገባሁት ወንድሜ፣ አንዴ አንዴ አስጨርሰኝ።
እዚህ ጋር ነው ጋጠ ወጥነት። ቆይ ስሚ፣ ጋጠ ወጥነት የሚታየው እዚህ ጋር ነው።
ይኸውልህ ሁላችንም ልክ ነን።
ገብቶሻል? ሀሳባችንንም አላወራንም።
በየራሳችን መንገድ ይኸውልህ ወንድሜ አንድ ነገር ስማኝ። በየራሳችን መንገድ ሁላችንም ልክ ነን። ገባክ አይደለ? እዚህ ጋር አሁን
የመንደር ወሬ ምናምን እያልክ comment የምትጽፍ እዚህ ጋር 14 ሰው እያየህ ነው።
ለቴዲ ወይ ደግሞ ለቴዲ መፍትሄ ለመፍጠር ነው።
የእኛ ብቻ ና ጀማል፣ ምን አልሽኝ እህቴ?
አይ አይደለም፣ እከሌና እከሌና እከሌ አንተ ሰፈርን ወክለህ ገብተሃል አይደለ? በስነ ስርዓት አይ አንተ ልክ አይደለም ስትባል ፈረንሳይ ምን አለ መሰለህ፣ እንደ ቤተሰብ፣ እንደ ህዝብ፣ እንደ ወገን፣ እንደ ዘመድ መደማመጥ ነው ያለብን።
እሺ አንዴ በቃ ተይው፣ አንቺ mute አድርጊው። እኔ አሁን ከእሱ ጋር ነው የማወራው ከቴዲ ጋር። ጊዜ ጌታን አስገባው አንዴ።
የቀረ የድሮ የምታራምዳለህ እንዴ በሰፈር ምናምን?
አንዴ ግሎሪ ተው ተው፣ አንዴ ተው፣ ችግር የለውም።
ኧረ ግሎሪ ተው ስድስት mute አድርጊ።
ጊዜ ጌታ የለም ይላክ። እሺ ሌላ የምጠይቀኝ ነገር አለ ፈረንሳይ ወይ ከጨረስን?
ላክለት። የምጠይቅህ ብዙ ጥያቄ አለ፣ ብዙ ጥያቄ አለ። ግን በዚህ situation ውስጥ አልጠይቅህም።
በቃ ቴዲ በውስጥ አውሩ አይሻልም? በውስጥ አውሩ።
በውስጥ አወራሃለሁ።
በቃ እንደዛ ከሆነ ስልክ እንትን ካልክ እሺ
በቃ ስልኬን እልክልሃለሁ፣ በውስጥ እናወራለን። Brother
በቃ በውስጥ አውሩ።
መልካም። እሺ thank you በጣም።
ጊዜን ግን አንድ ያስገባው ቅድም ጀምሮ አስገባኝ እያለ ነበር።
እሺ ካለ ከላከ አስገባዋለሁ።
ቆይቷል አለ ጊዜ ጌታ ላክለት፣ አንድ ቁጥር ላጻፍለት።
የለም እዚህ ጋር የለም።
ይኸው እየጻፈልህ ነው። ይኸው mention ላድርግልህ።
ቆይ አይቼዋለሁ።
አንዳንድ ጽፎልሃል ቴዲ።
ሀሳብ ስላለው ነው። ቅድም ጀምሮ ረጅም ሰዓት እንትን እያለ ነበር።
እስቲ አንዴ ላክ፣ ጊዜ ጌታ request ላክ።
ጊዜ guest ላክለት እስኪ። ትላንትና በዚህ ሰዓት ላይ አዎ ስገባ ስገባ no እየነቀለኝ ሳይሆን ስታፈርጡኝ ነበረ።
ትላንትና እየነቀለህ እየነቀለህ እንትኑ አይ አይደለም አይደለም፣ No ይመስላል።
አውቃችሁ ነው የሚመስለው።
እንትን ሶስት ሰው ሲሆን ራሱ እያስወጣል ዝም ብሎ የቲጂ ስልክ ትክክል አልነበረም። ለዛ ነው።
አዎ እሺ። እኔ አሁን ትክክለኛ ነገር የሆነ ማወቅ የፈለግኩት ነገር ስላለ ይቅርታ ልጠይቅህ ቴዲ።
እሺ እኔን በተመለከተ ጠይቀኝ።
ቴዲ እኔ አንተ ጋር ድራማ እንዳለ ነው የምረዳው እና
እኔ ጋር ምን አይነት ድራማ?
የአንተን ጀርባ ማወቅ እፈልጋለሁ። ቆይ ልንገርህ፣ ባለፈው እኔ አሁን somebody ከሌ ቤት አልልህም። ስለ ዘድንግል ማውራት አልፈልግም። ስለ ከሌ ማውራት አልፈልግም። የሆነ ቤት ግን ገብቼ ግን follow አድርጌያለሁ። Follow መልስልኝና ስልክ እልክልሃለሁ ብዬ ነበረ። ትዝ ካለህ ከትላንት ወዲያ ማለት ነው።
አዎ አስታውሳለሁ። ጠዋት ነገር 4 ሰዓት 5 ሰዓት አካባቢ መሰለኝ።
አዎ ከዛ እንደገና ደግሞ ትላንትና ደግሞ ላኩልኝ እባካችሁ ብዬ ብዙ ሰው እየጠየቅኩ ነበር። ማለት ያንተን profile ኡን ማለት ነው። ቅድም እንደገባሁኝ ዞላም በነበረ ሰዓት እንደገባሁኝ ወዲያው screenshot ነው ያደረኩት account ህን follow አድርጌ ስልኬ ልልክልህ ማለት ነው። በስልክ በውስጥ ብናወራ ደስ ይለኛል። ለምን መሰለህ? የሆነ አንተ ጋር እኔ ያልተረዳሁት ነገር አለ። እኔ ስልህ ቆይ ልንገርህ፣ እኔ personal ነኝ፣ ሰው ነኝ።
ምን ጠይቀኛ፣ ምን ችግር አለ?
ልክ እንደ ፈረንሳይ ነው የማወራ። እዚህ ጋር የሚጠይቀህ የፈረንሳይ ለጋሲዮን ሰው ነው አጠቃላይ ማለት ነው፣ እንድትረዳኝ የፈለግኩት።
እሺ።
እሺ፣ ትላንትና እሷ ፈረንሳይ ለጋሲዮን የሚኖር ሰው ጋር ደረቅ ቼክ አለ ብላለች። ማን ጋር እንደሆነ ብትነግረኝ፣ ማን ነው ደረቅ ቼክ እሱ ጋር ያለው?
አዎ እሱ ነገር ጠይቂያት ነበረና ደረቅ ቼክ የጻፈችለት ሰው ሳይሆን ፈረንሳይ ለጋሲዮን ሰፈር ላይ ያለ ሰው ጋራ ይቀመጥልኝ ብዬ ያስቀመጥኩት። ለምን እንትን በገባው ሰዓት ምን አላውቀውም፣ እኔ የት አውቀዋለሁ።
እኮ ማን ነው ማን ነው ቴዳ ማን ነው? ጠይቅና ንገረኝ እ?
በነገር ላይ አንድ ነገር ልንገር ፈረንሳይ ቲጂ
No, ይሄን መልስልኝ እንጂ ማን ነው ነው የምልህ ማን ነው?
ቆይ እኮ ልነግርህ እየነገርኩህ እኮ ነው፣ አዳምጠኛ።
ለምሳሌ ማጋ እንዳስቀመጠች እሷ ለእኔ እኮ የመንገር እንትንም ግዴታ የላትም፣ አትነግረኝም።
ፈረንሳይ አንድ ነገር ላስረዳ።
የእሷ privacy ነው።
ሌላ ሰው ሌላ ሰው እንዲያወራኝ አልፈልግም።
ቴዲ እንኳን ስለ እሷ ባንክ account ቀርቶ ቆይ ይኸውልህ እኔ ማለት ቴዲ ነኝ።
እኔ ቴዲን ነው የማወራው። Normally የፈረንሳይ ለጋሲዮን ልጆች እየሰሟችሁ ነው።
እኔ ማለት ቴዲ ነኝ።
Mute አድርግ።
ይኸውልህ ስማኝ፣ ቴዲ እንኳን ስለ እሷ ቼክ የምታስቀምጥበት ቀርቶ የባንክ account ቷን እኩል ከኛ እኩል ነው ያየው።
እኮ mute እኮ mute አድርግ። አቦ በእናትህ mute አድርግ። እኔ ቴዲ ያውራኝ።
እሺ እሱን ነገር ልንገርህ።
ቆይ
አይ
ወንድሜ mute አድርገው ከይቅርታ ጋር እሺ ወንድሜ።
ግሎሪ ቆይ እኔ ላውራው፣ እኔ ላውራው፣ ችግር የለም።
ቴዲ ጋር ነው የገባሁት። እኔ ማንም mute እንዲከፍት አልፈልግም።
እሺ ይኸውልህ ፈረንሳይ ምን አለ መሰለህ፣ አሁን አንተ ገብተሃል አይደለ? የፈረንሳይ ልጆች አጠቃላይስ ምን አንተ አለህ እኮ በቃ አንተ እያወራህ ነው እዚህ ጋራ ብዙ ሰዎች ጋራ አዎ እዛ እሷ እኮ የምታውቀው ሰው ጋራ ነው አስቀመጥኩ ብላ ያለችው።
አለው እኮ ተወክዬ ነው፣ ችግር የለም።
ያ ሰው ደግሞ ማን ይሁን ምን ይሁን አላውቅም። ለምሳሌ አሁን ቼክ የተጻፈላቸው ሰዎች ጠይቄያታለሁ።
እኮ አንተ መጠየቅ አችልም ቴዲ?
ግን እገሌ ነው ብትለኝስ እኔ የገሌ የትኛው ነው ብዬ በምን ላውቅ እችላለሁ? ለመሰለህ ሰው እኮ አንድ ቤት ውስጥ ሲኖር ነው። ለምሳሌ አንድ ቤት ውስጥ ሲኖር እንትናን ታውቂዋለሽ ምናምን ትባባላለህ። እኔ እና እሷ እኮ ማለት just በቃ እዚህ ጋር እንዳለ ነው ሰዎችን የሆነ part ላይ እንገናኛለን።
እሺ ቴዲ እሷን ጠይቅ ምናምን የምትሉ comment ላይ እዛ ዝም ብለህ አትንዘባዘቡ።
ከዛ ውጭ
እኔ አሁን የማወራው ከቴዲ ጋር ነው። ቴዲ መልስ እንዲሰጠኝ የፈለግኩት ቴዲ መልስ ነው፣ እየሰማሁ ነው። ቀጥልልኝ ቴዲ።
ስለዚህ ያ ነው እንዴት ልጠይቃት እችላለሁ? አላወራችሁም አይደል ከእሷ ጋራ? ወይ ስልክህ ካለ እኔ contact አደርጋችኋለሁ ከእሷ ጋር።
አይ ስልኳ ተልኮልኛል። የአንተ ስልክ ነው የጠፋኝ። የአንተን ስልክ በውስጥ ትልክልኛለህ brother?
ታዲያ ደወልክላት ለእሷ? ታዲያ ከተላከልህ አወራሃት?
አይ ችግር የለም። እኔ ዛሬ ነው የተላከልኝ።
ግን አንድ ጥያቄ ልጠይቅህ እኔ ማለት ነው፣ እሷ ቼክ ያስቀመጠችበትን ለምን ፈለግከው አንተ?
አሁን አንተ መስለኝ።
ምን ያደርግልሃል?
No፣ ፈረንሳይ የሚባለው ስም ሲጠራ ቆይ ሰማኛ ሰማኝ፣ እሷ የፈለገችበትን የተቸገረችበትን ምናምን ነገር የተቸገረን መርዳት ምናምን ነገር እኛም አለንበት ሲጀመር ማለት ነው።
ሙሉ እኮ ፓዱን ነው ያስቀመጠችው።
ግን ፈረንሳይ የሚለው ስም ሲጠራ ማለት ነው ግዴታ እኛ ስላለንበት ማለት ነው።
ፈረንሳይ ሰፈር ላይ ያለ
አንተ ምነው ፈረንሳይ ለጋሲዮን ፈረንሳይን በጣም ወክላለሁ አልክ።
አቦ በእናትህ ግሎሪ የሚባለውን ወደዛ ሰጠው።
ምንድን ነው ወክላለሁ አልክ? ማነህ አንተ? ፈረንሳይ ለጋሲዮን ጉራራ በጣም የምናውቀው ሰፈር ነው።
ልናገረው ቴዲ
አላውቅም። እኔ አንተን አላውቅም።
አይ መናገር ሳይሆን እስቲ ቆይ እንነጋገር።
አይ ልናገረው በእናትህ
በስርዓት አውራ። የሆነ like የምታወራው አይነት የሆነ like የሆነ በቃ የሆነ እንትን አይነት አንተ ማነህ?
ልናገረው በእናትህ ወይ አስወርደው ወይ
አይደለም ቆይ እንደማመጥ። ግሎሪ ቆይ አንተም ዝም በልና ቆይ ይኸውልህ እሱ እዚህ አይደለም ያለው ፈረንሳይ እኔ እሺ
አንተ ማነህ የምትለው ምንድን ነው? ግሎሪ የት ነው ሰፈርህ? ንገረኝ። Mute ይክፈት። Mute ክፈት። ታዲያ እዚህ ከሌለ ታዲያ ምንድን ነው እኔን የምታወራኝ? እኔ ከቴዲ ጋር እያወራሁ ነው አይደል?
እኔ ጣልቃ ልግባ አንዴ። ፈረንሳይ አንዴ እኔ ጣልቃ ልግባ ወንድሜ።
ዞላሽ
በስርዓት አውራ። የሆነ የምታወራው ወራራ አያምርም። የሆነ like
አንዴ ግሎሪ
ካላማረ መውጣት ነው።
ማስፈራራት አይነት ነገር ይመስላል።
ይኸውልህ ካላማረህ መውጣት
እሺ አንዴ አንዴ ቆይ
አንተ ውጣ
mute ማድረግ
አንዴ
እስቲ ዞላ ይጠይቀውና ዞላ
ውጣ አንተ
ግሎሪ
በስርዓት ካላወራ
ይጠይቀውና ከዛ በኋላ
ቁም ነገር እኮ ነው የምናወራው ግሎሪ።
ማነህ አንተ?
እኮ ዝም በል ቆይ አንዴ ዝም በልና ምን አለ መሰለህ፣ አንዳንዴ እኮ ካልተደማመጥን እኛ አሁን ትልቅ መሆናችን ራሱ በምን እንለየዋለን? መጀመሪያ እንደማመጥ፣ ሁለተኛ ደግሞ እንከባበር። ምክንያቱም ትላልቅ ሰዎች ነን እኛ። የምሬን ነው የምነግራችሁ በእውነት እኔ አሁን በዚህ ልክ
Mute አድርገኝ ቴዲ።
ቆይ ችግር የለውም አታድርገው፣ የሚረብሽ ነገር ስለሌለው አታድርገውም፣ ችግር የለውም።
No አይ አንዴ ዞላ እስክታወራ እኔ ጋር ማድረጊያው ስለሌለ ብዬ ነው።
አዎ አይ
ችግር የለም አትረብሽ።
የሚረብሽ ፎቶን ብትነካው mute ማድረጊያ ይመጣልሃል። ግን አሁን እኔ እሱን ነገር ሳይሆን እኔ ፈረንሳይ የሚሆን ግሎሪ የሚሆን ቴዲ ሁላችንም እዚህ ጋር ያለነው ሰዎች መጀመሪያ የተገናኘንበት የሆነ ነገር ነበረ አለ። አሁንም አላማ አለን። በቃ የተቸገረው ሰው አለ somebody፣ ያንን ሰውዬ ያችን ልጅ መርዳት ከቻልን እንረዳለን። ካልቻልን ደግሞ ማድረግ ያለብንን ነገር ማጥናት ያለብንን ነገር ተጠያይቀን መነጋገርና መስማማት የምንችለውን ያክል ልክ ድረስ ሄደን እናወራለን። እኔ አሁን እዚህ ጋር guest ላይ የሆነ አንተ ምናባ የታባ ምናምን መባባሉ ነው የማልፈልገው የእውነት ለመናገር ማለት ነው። ፈረንሳይ መጠየቅ ያለበትን ነገር ራሱ አይምሮ ውስጥ የተቀመጡ ጥያቄዎች ካሉበትና መጠየቅ ያለበት ነገር ካለ ፊት ለፊት መጠየቅ። እኔ አንተ ለምጠይቂው ጥያቄ እግዚአብሔር ምስክሬ ነው፣ ኃላፊነቱን ወስዳለሁ። የምሬን ነው ነገር ስላወራንም በደንብ አውርተናል ከእሱ ጋር እና መጠየቅ ያለበትን ነገር መመለስ ያለብኝን ነገር ቴዲ
ግን በዛን ሰዓት አንድ ሴት ነች እሷ፣ እናንተ አራት ነበራችሁ አጠገቧ የነበራችሁት። ቪዲዮ ላይ እንደዛ ስታብድ ልትከላከሉላት ወይም ደግሞ እሷን ትታችሁ እንኳን ቢያንስ ስልኩን ልታጠፉላት አልቻላችሁም። ድራማ ለመስራት ማለት ነው። ወዲያውኑ አካውንቷን ጽፋችሁ ገንዘብ እርዳታ እርዷት ነው ያላችሁት። በነጋታው እኛ መጣን፣ እኛንም ልታስገቡን አልቻላችሁም።
ኮማንደር pause አድርጎታል። Pause አድርጎታል። አውቆ ነው pause የሚያደርገው።
ስልክ የገባበት
ችግር የለውም። Record እየተደረገ ስለሆነ ችግር የለውም።
ችግር የለም።
ሌሎቹም እየሰሙ ነው።
ቀጥል
በዚህ አጋጣሚ እነ ማክቤልም እነ ግሎሪም መረጃ የሚፈልጉም ከሆነ ከውስጥ ይላክላቸዋል ማየት ከፈለጉ፣ ማለትም እዚህ ጋር ወገንተኝነትም ስላየሁባቸው ነው እና ራስን ማዳን የምትችል ከሆነ በእንደዚህ አይነት መንገድ ራስን አታድንም። Record አድርጋችሁ የምትልኩለት ሰዎች ካላችሁ ላኩለት። ራሱን ማዳን የሚፈልግ ከሆነ ግልጽ ያለ ነገር ይናገር፣ መረጃ ይስጥ። ከዛ በኋላ ያው ወደ ህግ የሚሄደው ነገር አሁን እኛ በህግ ጉዳዩን ያልያዝነው ወደ ህግ ከሄድን እሷ ነች ተጠያቂ የምትሆነው በመጀመሪያ ደረጃ። ሌሎቹ እንደ አባሪ ሆነው ነው የሚቀጥሉት። እሷን መወንጀል ስለማንፈልግ በዚህ situation ውስጥ ሆና ወንጀለኛ ለማድረግ ስለማንፈልግ ነው። እሷን ጉዳዩ ሰፋ ያለ ነው። ረጅም እጅ አለ፣ ሰንሰለቱ ረጅም ነው። እነማን እነማን እንዳሉ አንድ mute ታደርጋለህ። አንዴ mute አድርግልኝ ልጨርስ። እና ራሱን ማዳን የሚችል ከሆነ ያድን። ሁለተኛ ደግሞ እሷን መርዳት የሚፈልግም ከሆነ እረዳታለሁ እያለ ስለሆነ እንደተወሰደባትም መረጃ አለ። ስለዚህ ቴዲ ወጥተህ ብታናገረኝና መልስ ብትሰጠኝ ጥሩ ነበር። ቴዲ መልስ የማይሰጠኝ ከሆነ ያው
ቴዲ የለህም አለህ የለህም እቶ እንወርዳለን። በቃ ሀሳብን ጨርሰሃል።
በቃ ችግር የለውም።
ጊዜ
እኛ የምንፈልገውን ነግረነዋል። ከዚህ በኋላ መምጣትና ማስረዳት የሚችል ከሆነ እንትን ይበል፣ ችግር የለውም። እናንተን እነ ፈረንሳይን እናመሰግናለን ለምሰጡን መረጃ። ሌሎችም አላችሁ፣ thank you። ከስር ያላችሁት አመሰግናለሁ።
እሺ brother።